አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወዳችሁ በክርስቶስ ዘመዶቼ፣ በዘላለም ፍቅሩ በልጁ ሞት ወደ ዘላለም መንግስቱ የጠራችሁ የተፈቀራችሁ የተወደዳችሁ በደም ክፍያ ከዕዳ በደል ነፃ የተባለ ሕዝብ የሆናችሁ የተከፈለለትና የዓመተ ምሕረት የዓመተ ሰላም ሕዝብ የሆናችሁላችሁ እንዴት አላችሁ? ሁሉን የሚችል አምላክና አባት እግዚአብሔር አብ በሚወደው ልጁ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ስም ስሙ ምስጉን ብሩክ ይሁን ከሕያው መንፈሱ ጋር ለዘላለም አሜን። እንግዲህ የገሪዛንን channel subscribe ሳታደርጉ እንዳትወጡ። ማንም ሰው እንዲሁ መቼም እንዲሁ ሁልጊዜም በሕይወት ሕግ ትንሽ ነገር ማድረግ ብዙ ነገር ለመውሰድ ይጠቅማል። ስለዚህ እግዚአብሔርን ቃል የመሰለ የከበረ ነገር ለመውሰድ ሁልጊዜ ጥቂት ነገር ማድረግ እንዳትሰንፉ እና በዩቲዩብ ቻናሎች የሚተላለፉ ጠቃሚ መልእክቶችን ለመከታተል ቋሚ ቤተሰብ መሆንን እንድትችሉ የ subscribe button ኑን መንካት ነው። ከዛ ላይ ደወሉ ምልክት ያሳያችኋል። መጀመሪያ ላይ ያለው ስትነኩት ትምህርቱ እስኪመቻችሁ ድረስ ፊት ለፊታችሁ ተቀምጦ ይጠብቃችኋል ማለት ነው። እግዚአብሔር ይባርካችሁ ቅኖቼ፣ መድኃኒታችን ይጠብቃችሁ። እንግዲህ እግዚአብሔር ልጆች ዛሬ በጣም ራሳቸውን ስለሚወዱ ወንዶች ነው የምንነጋገረው። ራሳቸውን የሚወዱ ራሳቸው ላይ ብቻ ማዕከል አድርገው የሚንቀሳቀሱ ወንዶች ልዩ ባህሪያቸው እንዴት ይታያል? በምንስ ሁኔታ ይለያሉ ነው። በእርግጥ አሁን እነዚህ የተዘረዘሩ ነገሮች ብቻቸውን የሰልፍሽነት ወይም ራስ ወዳድነት ብቻ ምልክቶች ላይሆኑ ይችላሉ። ግን ራስ ወዳድ የሆኑ ሰዎች በዚህ መንገድ ስለሚለዩ እነዚህን ሰዎች ወደ ምንድን ነው የጋራ አፍቃሪ ወደ መሆን የምትቀይሩባቸውን ጥበቦች እንድታዩ ነው፣ እንድትታዘቧቸው፣ እንድትርቋቸው፣ በዚህ በዚያም ብቻ እንድትጠሏቸው ሳይሆን ትምህርቱ ግን ወደ የጋራ አፍቃሪዎች የወል አፍቃሪዎች እንዲሆኑ አንቺንም እንዲወዱሽ አንቺንም እንዲወድሽ ልጁ ማድረግ የምትችይበት ወደ ልቡ የሚመለስበትን መንገድ እንድትረጂ ጥበቦች እንድትመለከቺ እነዚህን ሁኔታዎች ማጥናት ይኖርብሻል። የመጀመሪያው ራሱን በጣም የሚወድ ወንድ ውስጡ ካገባት ከሳላት ሴት ጋር ብቻ አንቺን እያነጻጸረ መኖር ይፈልጋል። ከልጅነታችን ጀምሮ ማገባት ሴት እችን ትመስላለች ብለን የሳልናት ማገባ ወንድ ይመስላል የሳልነው ስዕል አለ። ይህን ስዕል ስንፈልግ ብዙ ዘመን ፈጅተናል። ስዕሉ ፍጹም ስለሆነ እና ስለማይገኝ በስዕሉ ላይ ያለችው ሴት ስለማትገኝ ከአንቺ ጋር ከሆነ በኋላ በአንቺ ውስጥ እሷን መፈለግ ይጀምራል። ስለዚህ አንቺ እንደ እሷ እንድትሆኝ ግድ ይልሻል። አንቺ ግን አልፈጠረብሽም። አንቺ እሷን አይደለሽም። አንቺ ራስሽን ነሽ። ስለዚህ በዛች በውስጥ ስዕሉ ወይም በስዕሉ ሚስት ሚዛን አንቺን እየመዘነ ሊያስጨንቅሽ ይጀምራል። እኔ ማስባትን ሴት መሆን አለብሽ፣ እንደማስባት መሆን አለብሽ ይላል። ግን እግዚአብሔር እንዳሰበሽ ነው የተፈጠርሽው እንጂ አንድ ወንድ ልጅ ስላሰበሽ አይደለም አንቺ ሰው የሆንሽው። ስለዚህ ራስሽን መሆን የሚገባሽ በእርግጥ ለእሱ የሚስማሙ ነገሮችን በጋራ የሚያግባቡ ነገሮችን ታደርጊያለሽ። ግን ፍጹምና የመጨረሻው አማራጭ እሱ እንደሚለው ማድረግ ወይም እሱ የሚያስባትን አይነት ሴት መሆን አይደለም። እሱ በራሱ ልክ እንደ ተዋናይ ሌላ ልብስ እንደመልበስ ይቆጠራል። ይህ አንደኛው ነገር ነው። ሁለተኛው ደስታሽን፣ ስሜትሽን፣ ሁኔታሽን መርዳት አይፈልግም። ብዙ ጊዜ የፍቅር ጓደኛም በይው ባልሽም በይው ደስታሽን፣ ስሜትሽን ይረዳል። ቢያንስ ያቅሻል፣ ምን እንደሚሰማሽ እየተመለከተ ያቅሻል። ግን እንደዛ የማወቅ ፍላጎት ደግሞ የሌላቸው የራሳቸውን ስሜትና ደስታ ብቻ በሁሉም አቅጣጫ የሚፈልጉ ወንዶች አሉ። ስለዚህ አጠገብሽ ያለው ሰው እንደዚህ አይነት ባህሪ ሊኖረው ይችላል። ለአንቺ ስሜት ግድ የለውም። ለምሳሌ ስልክ ደወልሽለት አላነሳም፣ አልተመቸውም። አንቺ ደውለሽ ካላነሳ እሱ ደውሎ ካላነሳሽለት ግን በጣም ይቆጣል። ልክ አለመሆኑን ይነግርሻል። ምን ማለት ነው? እሱ የሚያደርገው ነገር ትክክል እንደሆነ እሱ ብቻ ትክክል እንደሆነና በፍቅር ግንኙነታችሁ ውስጥ እሱ ብቻ የሚገለገል ሰው እንደሆነ አድርጎ ሊቆጥር ይጀምራል ማለት ነው። እንግዲህ ይሄ ሌላው የሚታይባቸው ምልክቶች ናቸው። ከዛ ውጭ ቤተሰቡን የምትከተይ እንድትሆኝ ያደርግሻል። ቤተሰብን መውደድ፣ ቤተሰብን ማክበር ራስሽን ሆነሽ ጥሩ ነው። ቤተሰብ የሚወደደው ራስን ተኩኖ ነው መቼም።
ሰው ራሱን ጥሎ አይሆንም። የተወሰነ ነገር ወደ ቤተሰብ መሄድ፣ ከቤተሰብ ጋር መቀላቀል፣ መዋደድ፣ መከባበር ምንም ጥርጥር የለውም አስፈላጊ ነገር ነው። ግን እንደ እህቱ እንድትለብሺ፣ እንደ እናቱ እንድትሰሪ፣ እንደው ነገር በቃ እዛ ቤት ውስጥ ያሉ ሰዎችን የሚወዳቸውን ቤተሰቦቹን በጣም የሚወዳቸውን የእሱን ብቻ ቤተሰቦች እንድትሆኝ ጫና ሊያደርግብሽም ይሞክር ይሆናል። ይሄ እንግዲህ በእሱ አካባቢ ብቻ እንድትሆኝ የእሱን ስሜት ብቻ ተከትለሽ እንድትኖሪ መፈለጉን ያሳያል። ሌላው ትርፉን እያሰበ የሚከተልሽ ሰው ነው የሚሆነው። በምትፈልጊው ሰዓት ያዋጣኛል ወይ ምንድን ነው ሄጄ ማገኘው ብሎ ነው የሚያስበው። በነፃ የሚወድሽ ክርስቶስ ዓለምን እንደወደደ፣ ክርስቶስ ቤተሰብን እንደወደደ፣ እሱም በክርስቶስ እንደተወደደ እሱ በነፃ አንቺን መውደድ አይፈልግም። ምን ያህል ያዋጣኛል ይላል፣ ያሰላል። ያዋጣው ከሆነ ብቻ ነው የሚንቀሳቀሰው። ሊደክም አይፈልግም። ስንፍና በጣም ያጠቃዋል። ግን ደግሞ ያንቺ እንደሆነና እንደምታስፈልጊው ደግሞ ይነግርሻል። ስለዚህ እንደዚህ አይነት ምንም ዋጋ የማይከፍል አይነት ሰው ሆኖ ታገኘዋለሽ። ሌላው ሁሉ ነገሩን እንድትወጂና እንድትቀበይ ይጠብቃል። የሚወደውን መዝሙርም ሌላም ነገር የሚወድ ከሆነ የሚወደውን ምግብ ሁሌ ሲያዝ እሱ የሚወደው ምግብ ቢቀርብ ደስ ይለዋል። ከአንቺ ጋር ተቀምጦ የሚወደው ቦታ መሄድ ይፈልጋል። አንቺን ይዞ በፍጹም ያንቺን ሀሳብ ማዳመጥ መስማት አይፈልግም። የሚወደውን አይነት ልብስ እንድትለብሺ ነው ሁሌ የሚፈልገው። እሱ የሚወደውን አይነት ሚዲያዎች እንድትከታተይ ያደርጋል። አጠገባሽ ስትሆኑ እሱ በሚወደው አይነት ቦታዎች እንድትውይ፣ እሱ ከሚወዳቸው ጓደኞቹ ጋር ብቻ እንድትውይ፣ የአንቺን ጓደኞች እንደምንም አለመቁጠር፣ የአንቺን ቤተሰብ የአንቺን ሁኔታ ምንም አድርጎ መቁጠር፣ ለእሱና ለጓደኞቹ ለቤተሰቡና ለሁኔታዎች ትልቅ ትኩረት ሰጥቶ ያ እንድትከተይ ጫና ይፈጥርብሽ ታገኛለሽ። እና ይሄ ራስ ተኮር መሆኑን የሚያሳይ ምልክቶች ናቸው። ከዛ ውጭ ደግሞ ሁሉ ነገሩን ድካሙንም ስንፍናውንም እሱ ላይ ያሉትን ደካማ ጎኖቹ ለአናዳጅ ነገሮች ሁሉ ወደሽ መኖር አለብሽ፣ ያለኔ ማንም ሰው የለሽም ብሎ ሁሉ ያስባል። አንዳንዴ ይመካል። ያለኔ የትም ልትሄጂ አትችይም ብሎም ያስባል። በጣም ራሱን ስለሚያመልክ እንዲህ አይነት ወንድ። ስለዚህ እንዲህ አይነት ነገሮች በጣም ራሱን የሚወድ ሰው ምልክቶች ናቸው። ሌላ የመጨረሻው በእግዚአብሔር ቃል መቀየር ስለማይፈልግ የእግዚአብሔር ቃል መስማት አይፈልግም። በምንም መንገድ የገነባውን ዓለም ማንም እንዲነካበት፣ ያጠረውን ቅጥር ማንም እንዲነካበት አይፈልግም። ይብን እግዚአብሔር እንኳን ቃሉ እንኳን የገነባውን ራስ ተኮር ሕይወቱን መንካት አይፈቅድም ለማንም። ስለዚህ የእግዚአብሔርን ቃል መስማት አይፈልግም። ለመንፈሳዊ ነገሮች ምክንያት እየሰጠ እያጣጣለ ይቀራል። የሚመክሩትን የሚያንጹትን መጽሐፍቶች አያነብም። የእግዚአብሔርን ቃል አይሰማም። ስለዚህ ሕይወቱን ለመገንባትና ባህሪውን ለማስተካከል በጣም ይቸገራል። ስለዚህ እንግዲህ እንዲህ አይነት ሰዎች አሉ ነው በፍቅር ግንኙነት ውስጥ። እና እንዲህ አይነት ሰዎች ቢገጥሙሽ እንዴት ልታስተካክያቸው ደግሞ እንደምትችይ በደንብ ጊዜ ወስደሽ ማየት። የምትሸከሚው ሊሆን ይችላል። ሸክሙ ለሁሉም ሰው እኩል አይደለም። ትከሻሽ ጥሩ ትከሻ ከሆነ ትቀጥያለሽ። ባልሽ ከሆነ ግን አትፈችም። በዚህ ምክንያት እነዚህ የባህሪ የስነ ልቦና ችግሮች ተሸክመሻቸውና አንቺ አድርሳት አቅሻቸው የምታልፊያቸው እየፈታሻል የምታስተካክያቸው። ያላገባሽ ከሆነ ግን ከዚህ ልጅ ጋር መቀጠልም ትችላለሽ። ደግሞ ግድ የለም ወደፊት ደግሞ የትዳር አጋር ለስሜት የሚመቸኝ ሰው እፈልጋለሁ ብለሽ የምታስቢ ከሆነ ሁለቱንም ማድረግ የሚከለክልሽ የለም። ሰውን ሳትጎጂ እሱንም ሳታሳዝኚ ሳትጎጂ ሁለቱም አማራጭ አለሽ። ግን ሁልጊዜ የሚሻለው ነገር ሰውን በትዕግስት ሰጥቶ ሰው አድርጎ ተዋዶ ተፋቅሮ መኖር መሆኑን አትርሺ። እግዚአብሔር ይባርካችሁ፣ ጸጋው ይደግፋችሁ። ቀሲስ አሸናፊ ነኝ።